አባብዬ ጌጤ መድመቂያዬ።
እንኳን ለ2018 አዲሱ ዓመት በሰላም በጤና አደረሳችሁ አደረሰን።
አዲሱን ዓመት ምክንያት በማድረግ ለ2 ዓመት ቆይታ ያደረግንበት የጋዜጠኝነት ውድድር ዝግጅታችን ዛሬ ፍጻሜውን ያገኛል።
ፍጻሜ ውድድር ይረዳቸው ዘንድ ለእያንዳንዱ ተወዳዳሪዎች የሚያግዟቸው ጋዜጠኞች ተመደቡላቸው። ኢቲቪ ልጆች ዓለምን በ1 ደቂቃ፣ በ5 ደቂቃ ደግሞ የራሳቸው የወደዱትን production እንዲሰሩ ተደረገ። እንደምታውቁት እነዚህ ብቻ አይደሉም፣ ዳኞቻችን ብዙ ናቸው። ካሉበት ሆነው ሁሉም ውጤት ሰጥተውናል። ነገር ግን ደግሞ በቀጥታ ወደ ውድድሩ ወይ ወደ ሽልማቱ ከመሄዳችን በፊት ጥቂት አንድ ቪዲዮ እንመለከትና
ስሜ ዮሴፍ ደረጀ ይባላል። ከውድድሩ ማላውቀውን ነገሮችን አግኝቻለሁ። ህልሜንም እንዳሳካ ብዙ እውቀቶችን አግኝቻለሁ።
ጆሲ፣ እስካሁን የሄድከው ሁሉ በጣም አሪፍ ነው። በጣም ብዙ ሰው አኩርተሃል። ኢቲቪን አኩርተሃል፣ ዳኞችን አኩርተሃል፣ አባትህን፣ እናትህን፣ ቤተሰቦችን ሁሉ አኩርተሃል። አንደኛ ነህ። አንደኛ ብትወጣም ባትወጣም አሸንፈሃል። እግዚአብሔር አምላክ አሁንም ከፍ ያርግ ልጄ፣ እደግልኝ።
እሺ አባቴ፣ ስላደረክልኝ ሁሉ ነገር አመሰግናለሁ። ህልሜ እንዲሳካ ከጎኔ ጊዜን ሰውተህ አብረኸኝ ስለሆንክ አመሰግናለሁ።
አመሰግናለሁ ጆሲ።
ወደፊትም እድሜ ሰጠው ጥሩ ቀባሪ ያገኝ እላለሁ። እወድሃለሁ።
ሳባብዬ ጌጤ መድመቂያዬ ጥላ ከለላዬ።
በቀጥታ የዛሬዎቹን ሁሉንም አሸናፊዎች ወደምንሸልምበት ምዕራፍ ላይ እንገባለን። አሁን ስማችሁን ስንጠራ ሁላችሁም እየመጣችሁ የምስክር ወረቀታችሁን የምትወስዱ ይሆናል። ሁላችሁም።
ዮሴፍ ደረጀ፣
ሞራል ስጧቸው። ይትባረክ ነጋሽ፣
ጸደይ ኢዮብ፣ ጸደይ ኢዮብ፣
ፌኔት በላይ።
አሁን ወደ መጨረሻው ሰዓት ላይ ደርሰናል። እንግዲህ በ2 ዓመት ውስጥ ተወዳዳሪን፣ ዳኞችን፣ ተመልካችን እያስደመመ እዚህ ደረጃ ላይ የደረሰ አንድ ተወዳዳሪ መሀላችን አለ። እሱን ስንጠራው በጭብጨባ ሞራል እየሰጣችሁ ትሸኙልናላችሁ።
ይህ ተወዳዳሪ በእርግጠኝነት ያገኛችሁት በጠቅላላ፣ ያያችሁት በጠቅላላ እጅግ በጣም የተገረማችሁበት፣ ከተወዳደሩትም በላይ አድርገን የሰየምነው፣ በቃ ከብዙ ነው ያወጣ ነውና የሁላችንም ምሳሌ ነው። ሸላሚ ሆነው እንዲመጡልን የፈለግነው በጋዜጠኝነት ውድድሩ ላይ ከዳኞች ደግሞ ወክለው እንዲገኙ ስለፈለግን አልጋነሽ ተካን እያጨበጨብን ወደ መድረክ ጋብዘን። የዳኞች ተወካይ ሆና የዛሬውን ልዩ ተሸላሚያችንን እንድትሸልምልን እንፈልጋለን። ትንሽ nervous ስለሚያደርግ ነው። የእውነት ያሳለፍነው ጊዜ ውስጥ ሁሉ በ2 ዓመት ውስጥ ምናልባት ዶክተር እንግዶችም ስላሉ ከፍተኛ ለውጥ ያየንበት፣ ብዙ ልዩነት ያየንበት፣ ምናልባት ዳኝታውም ስለምታውቅ መጨረሻ ላይ ደግሞ ያለውን ለውጥ ራሱ ምናልባት እድል ከሰጠናት ልታወራበት ትችላለች እና በቀጥታ ተሸላሚውን እንጠራለን። ዮሴፍ ደረጀ፣ አጨብጭቡለት። በደንብ አጨብጭቡለት። በ2016 17 ጋዜጠኝነት በሁሉም መስክ እንደሚቻል ያሳየ፣ ልክ እንደ ግድባችን የማይቻል ነገር የለም በእኛ ዘንድና በጣም የተደሰትንበት ተወዳዳሪያችን ነው።
ሞራል ሞራል ስጡት። ሞራል ሞራል።
ከውድድር በላይ ሆኖ አግኝተነዋል። እጅግ በጣም ደስ ብሎናል። በመስራታችን በቃ አልከሰርንም። ምናልባት አንድ ቪዲዮ ታያላችሁ በኋላ።
ብዙ ሰዎች ተስፋ ቆርጠው ለካ አንተን ሳይ ደስ ብሎኛል፣ ተስፋ አግኝቻለሁ የተባለበት ሽልማት ሳይሆን ነገ በቃ እንዴት ብዬ እንደምናገር አላውቅምና የመስራታችን የመልፋታችን ውጤት ሆኖ አግኝተነዋልና በጣም ነው የምንወደው፣ በጣም ነው የምናመሰግነው። ከኛ ጋር አባል ስለሆነ፣ ቤተሰብ ስለሆነ፣ ስለሰራ፣ ስለተሳተፈ። ግን እድል መስጠት ስላለብኝ ለአልጋነሽም ሰጣታለሁ፣ ለጆሲም ሰጠዋለሁ።
እሺ፣ በጣም ነው የማመሰግነው ዮሴፍ፣ እንኳን ደስ አለህ። በጣም ደስ ብሎኛል። በጣም ጎበዝ ልጅ ነው ዮሴፍ። ዳኝነቱን ስንሰጥ በጣም surprise አድርጎን ነበር። ካለባበሱ ጀምሮ ካቀራረቡ ጀምሮ የሚገርሙ ይዘቶችን ይዞ ነበረ። እኔ ዳኛ በነበርኩበት ጊዜ ያጋጠመኝ በጣም ጎበዝ ልጅ ነው። እግዚአብሔር ያሳድግህ፣ ከዚህም በላይ ከፍ ያድርግህ። በጣም ደስ ይላል። እውነት ነው። ቅድም ወገን ሲናገር እንደነበረው እነዚህ ልጆች ካገዝናቸው፣ በተለይ ደግሞ ቤት ውስጥ ያለ እናትና አባት ሌላ ማሳዳጊ ሊሆን ይችላል፣ ትልቅ ደረጃ እንደሚደርሱ ማሳያ ነው። እሱ ውስጥ እኔ ራሴን እያየው ነበር። እኔ የመጀመሪያ ልጄ ትንሽ የ communication ችግር አለባትና mild ነው ግን autistic ናት። የኔ የመጀመሪያ ልጄ ለራሴ እና በጣም ነው ተስፋ ያረኩት እና በጣም ነው ደስ ያለኝ። አመሰግናለሁ።
እዚህ ላይ በመሸለሜ ደስ ብሎኛል። ቀጣይም ከዚህ በላይ እንደምሰራ አልጠራጠርም። እንግዲህ አብራችሁኝ የነበራችሁ፣ ስታበረታቱኝ፣ ስታግዙኝ የነበራችሁ ሁሉም አመሰግናለሁ እና ኢቲቪንም ሰራተኞች ራሴን እንዳይ ስላደረጋችሁ ሁላችሁንም አመሰግናለሁ።
አልጋነሽን እያጨበጨባችሁ ወደ መቀመጫ ሸኙልኝ። ጆሲ እዚህ ትቆይልናለህ። አጠር ያለ ቪዲዮ የተዘጋጃለ፣ እሱን እንመልከት።
ስሜ ዮሴፍ ደረጀ ይባላል። 10 ውስጥ እገባለሁ ብዬ አስቤ ነበር። የቻልኩትን አቅም እየሰራሁ ነበርና ደስ ብሎኛል። በ production ኑ ጥሩ የሚባል ፕሮግራም ሰርቻለሁ። ከዳኛው ጥሩ ውጤት እጠብቃለሁ ብዬ አስባለሁ። ይህ የምትመለከቱ ግቢ በአሁኑ ሰዓት ከ60 በላይ ልዩ ፍላጎት ያላቸውን ህጻናትና ድጋፍ የሚፈልጉ ወላጆችን በጋራ የያዘ Joyful Life ኢትዮጵያ ነው። ቡናም እየተጠጣ ነው። እንዴት ነው ቀኑ? አሜን። ጥሩ ነው። እንኳን ደህና ቆያችሁ።
እሷ ሳምሪ ትባላለች። ታወቁ በደንብ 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 ጨብጭ። ጎበዝ።
እኔ አንድ ሰው ማመስገን ፈልጋለሁ ከፈቀድክልኝ። አንተ ማመስገን ፈልጋለሁ። እኔ ወደ ኢትዮጵያ ስመጣ ህልም ነበረኝ እና 2024 የኔ ህልም የሞተ መስሎኝ ነበር አንተ እዚህ ቤት እስክትመጣ ድረስ። እኛ እዚህ ጋር የምንሰራባቸው ልጆች እንዳንተ አይነት እንዲሆኑ ነው የምንፈልገው የምንለፋው። እና 7 ዓመት ስሰራ ስለፋ የነበረው እንዳንተ አይነት ልጅ ማምጣት ነው ወደዚህ ምድር። ስለዚህ እኔ ህልሜ እንዳልሞተ፣ ህልሜ መቀጠል እንደሚችል ስላሳየከኝ አንተን ላመስግንህና ልጨርስ፣ because እነዛን ማመሰግንባቸው ብዙ እድሎች ስላሉኝ ማለት ነው።
ደረጀ ባጫ እባላለሁ። የዮሴፍ ደረጀ አባት ነኝ። ዮሴ በጣም ጎበዝ ልጅ ነው። 12 አመቱ ነው፣ 12 plus። ግን በዚህ እድሜው ብዙ challenge ኦችን ያሳለፈ፣ ያንን በጥንካሬ የተወጣ ጎበዝ ልጅ ነው። በጣም ብዙ ነገሩ ያስደምመኛል። እኔ ካሰብኩት ከማስብለት እሱ ቀድሞኝ ነው የሚሄደውና በጣም ጠንካራ ልጅ ነው። በእውነት ለብዙ ልጆች አርአያ መሆን የሚችል ጠንካራ ልጅ ነው። በጣም ትዕግስተኛ ነው። Challenge ኦቹን ሁሉ ለመወጣት የማያደርገው ነገር የለም። አንደኛ ቢወጣም ባይወጣም አንደኛ ነው ለኔ በቂ፣ እንደውም በጣም ከበቂ በላይ ነው። ስለዚህ ለኔ ሁሌም አንደኛ ነው። እዚህ ደረጃ ከዚህ challenge ኦች ጋር መድረሱ ለኔ ከበቂ በላይ ነው።
እናመሰግናለን። 2018ን በዚህ መልክ ተቀብለናል። ሁላችንም ደስተኛ እንደሆንን እናስባለን። የመጣችሁም እንዳልከሰራችሁ፣ የሰማችሁትንም ደግሞ ለነገ እንደምትጠቀሙ። ሁሉም ጊዜ አጭር ነው፣ እንግዲህ መዝጋት አለብን። 2018 ዓመተ ምህረት የዘራችሁት የሚበቅልበት፣ የሰራችሁት የለፋችሁት ነገር የምታገኙበት፣ አዲስን ደግሞ ምዕራፍ የምታዩበት፣ አባይን እንደገደብነው የማንችለው ነገር ሁሉ ደግሞ ችለን የምንደርስበት ምዕራፍ እንዲሆንላችሁ እመኛለሁ።
አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ እየተመኘን የዛሬውን ዝግጅታችንን በዚሁ አበቃን። መልካም በዓል።
የዛሬውን ምዕራፍ እዚህ ላይ ያጠናቀናል። በአዲስ ምዕራፍ ደግሞ በቀጣይ ዓመት እንገናኛለን። ቸር ይግጠመን።